እሺ፣ አመሰግናለሁ። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ የአዲስ አበባ ጉዳይ የተነሳበት ዋናው ምክንያት ችግሩ የቤተ ክርስቲያን ጉዳይ የስማችንም የሲኖዶስም ልዕልና ጉዳይ በመሆኑ ነው ያነሳ ነው። በአጭር ምሳሌ ለመግለጥ የአዲስ አበባ ሀገረ ስብከት ማለት በእግር የመጣ ገዳይ ምጥ ነው። በእግር የመጣ ምጥ እናቱንም ገዳይ ነው፣ ለራሱም ሟች ነው። የአዲስ አበባ ሀገረ ስብከት ድብቅ በሌለው ቋንቋ በሌብነት፣ በምዝበራ፣ በሙስና የበሰበሰ ሀገረ ስብከት ነው። ገደል አፋፍ ካሉት ሀገረ ስብከቶች አንዱ የአዲስ አበባ ሀገረ ስብከት ነው። ስለዚህ በሌባ፣ በሽፍታና በደላላ የተሞላውን ይህንን ማስተካከል፣ በጊዜው ማረም በጣም አስፈላጊ ስለሆነ የችግሩን ክብደት ወጣቱ ማዕበል ሞገድ አንስቶ ሊውጠን ተነስተዋል። ሙስና በዝተዋል። ሌብነት በዝተዋል። ይሄ የሚዋሽ አይደለም። ማስረጃ ከተፈለገ አሁን እኛ እኔ የምለው ግለሰብና ግለሰቦችን ሳይሆን ተቋማዊ ነው የሚያስፈልገው። ስለዚህ ከበቂ በላይ ማስረጃ ተሰንዶ ተዘጋጅቶ ከሚገባ በላይ በ PowerPoint እያንዳንዱን እዚሁ ለዚህ ምልአተ ጉባኤ ማቅረብ ይቻላል። ግን ያንን ማድረጉ በብሉይ ኪዳን ባል ሚስቱን ሲፈታ የፍቺ ደብዳቤ ጽፎ እንደሚሰጣትና ግድግዳ ላይ እያየች እንደምትጽናና ወይንም እንደምታፍር ለሲኖዶሱ የማይበጅ ተብሎ ነው እንጂ የአዲስ አበባ አገረ ስብከት ከበቂ በላይ ለሌሎችም አገረ ስብከቶች ዋና የሙስና ምንጭ ሆኗል። ሰው እንደ ከብት እየተሸጠ ነው። 400,000፣ 500,000፣ 600,000 እስከ ሚሊዮን እየተሸጠ ነው። አድባራቱ እየተመዘበሩ ነው። ሊቃውንቱ እንደ ከብት እየተሸጠ ነው። ለመማር መከራ፣ ለመቀጠር መከራ፣ ለዝውውር መከራ፣ ለእድገት መከራ ነው። ስለዚህ የሚሰራው ይሄ የማይገለጥ፣ የተከደነ፣ የማይታወቅ፣ የተሰወረ አንዳችም ነገር የለም እንዳለው በትክክል ለአዲስ አበባ ሀገረ ስብከት የሚጠቅም ይሄ በመሆኑ እኔ ግለሰብ ጉዳይ አይደለም። ምናልባት በዮሐንስ ወንጌል ምዕራፍ 2 ከቁጥር 13 ጀምሮ ጌታ እንኳን ወደ ቤተ መቅደስ ሲገባ ነጋዴዎችን፣ ገንዘብ የሚሸጡ የሚለውጡ የከብት ነጋዴዎችን ጭምር ከብቶቹን እነዛን አባረረ፣ ገበታቸውን ገለበጠ ነው የሚለው እንጂ ሰዎችን አስወጣ አይልም። ስለዚህ ሰዎች መዳን ስላለባቸው አሁን ያሉትም እስካሁን የሆነ ሆኗልና ለወደፊቱ በማያዳግም ሁኔታ የአዲስ አበባ ሀገረ ስብከት ጸረ ሙስና ክፍል ያስፈልጋል፣ ይህንን የሚቆጣጠር። ስለዚህ የአዲስ አበባ ሀገረ ስብከት የማይነሳበት የማይነካበት አንዱ ትልቁ የችግር ምንጭ ይሄ ሀገረ ስብከት ነው። ስለዚህ ይህንን በጊዜው ባናስተካክለው የኢትዮጵያ ሕዝብ ምዕመናኑ፣ በተለይ ወጣቱ ትውልድ ከበቂ በላይ አይደለም የአንድ ሰው የእያንዳንዱን profile በሚገባ ከነ ምክንያቱ መቼ፣ የት፣ እንዴት በሚል በእጃቸው ነው ያለው። ስለዚህ ይሄ ለዚህ ወጣት ምላሽ ያስፈልገዋል። የአዲስ አበባ ሀገረ ስብከት ታሟል፣ ሕክምና ያስፈልገዋል፣ መድኃኒት ያስፈልገዋል። ይህንን ማስተካከል ደግሞ ይሄ ቤትና ይሄ ብቻ ነው። ስለዚህ ግንቦትና ጥቅምት ላይ ብቻ ተለሳልሶ እንደው የተለየ ጠባይ አሳይቶ በሌላ ጊዜ ባልሆነ መንገድ መገለጡ አግባብ ስላልሆነ እኛ በደንብ አድርገን ጉዳዩን በጥልቀት አይተን እዚህ ቦታ መቆም ስላለበት ለአንድና ለመጨረሻ ተወደደ።
የተወደዳችሁ የክርስቶስ ቤተሰቦች ምዕመናን፣ ይህን ነገር ስትሰሙ እንደኔ የሚሰማችሁ ብዙሃን ናችሁ ብዬ ገምታለሁ። በጣም ያሳዝናል። የቤተ ክርስቲያን የሲኖዶስ ቀርቶ የሰበካ ጉባኤ እንኳን በሚስጥር ነው መሆን ያለበት። ማንም ሰው ሚዲያ ሳይኖር ምን ሳይኖር። ለዚህ ምሳሌ የሚሆነን የካቶሊክ ሲኖዶስ በቫቲካን ጣሊያን ሀገር ውስጥ ያለው ምርጫም ሲያደርጉ ውይይትም ሲያደርጉ ምንም አይነት ሚዲያ አይገባም። Even የሚሰበሰቡበት አዳራሽ ወይም ክፍል በአዋቂዎች፣ በምሁራን፣ ቴክኒሽያኖች ምንም አይነት የድምፅ መቅጃ recorder ተፈትሾ ከዛ በኋላ ነው ጉባኤ ላይ የሚቀመጡት። የማይግባቡበት ጭቅጭቅ ቢኖር ማንኛውንም ነገር ተወያይተው ቀን ሙሉ ተወያይተው ካልተስማሙ እንኳን ምንድን ነው የሚደረገው? በእነሱ ባህል ከጥንት ጀምሮ የሚያደርጉት ነው። የጭስ ማውጫ አለ። በጭስ ማውጫው ጥቁር ጭስ ካለ ስምምነት የለም እና ጉባኤው ለሚቀጥለው ቀን ተላልፏል ማለት ነው። ውጭ የቆሙ የቴሌቪዥን፣ የሬዲዮ፣ የማንኛውም ሚዲያ ዘጋቢዎች ያንን ጭስ ነው በጉጉት የሚጠብቁት።
Next day ከተስማሙ ግን ምንድነው የሚደረገው? ነጭ ጭስ ይለቃሉ። ያኔ ለህዝብ የሚገለጸው ራሱ ምን ምን እንደሆነ በደንብ ተነጋግረው ከጨረሱ በኋላ በእነሱ ፓትርያርክ እንዲነገር ይደረጋል። ሌላ ይሄ አሉባልታ ምናምን የለም፣ በጳጳሳት በኩል የለም። እኛ ሀገር ለምን ሆነ ብትሉ አንድና አንድ ነው። እርግጥ ነው በደርግ ጊዜ አቡነ ቴዎፍሎስን አስረው የደርግ አባላት የህይወትም እርምጃ ወስደውባቸው ነበር። ሆኖም ግን እግዚአብሔር አምላክ ደግሞ ምን የመሰሉ እንደው ታስታውሱ እንደሆነ አቡነ ተክለ ሃይማኖት፣ አቡነ ተክለ ሃይማኖት ሁለተኛ ማለት ነው። የጥንቱ አቡነ ተክለ ሃይማኖትም ደቡብ ላይ ሰብኩ ነበረ። በባዶ እግር የሚሄዱ የመጀመሪያው ፓትርያርክ በሲኖዶስ የተሾሙት አቡነ ተክለ ሃይማኖት ነበሩ። አቡነ ተክለ ሃይማኖት ደሞዛቸው ገንዘብ በፍጹም በእጃቸው መንካት አይወዱም፣ አይነኩም። በፊትም አሰባስበው ገንዘብ ለቤተ ክርስቲያን ነበር የሚሰጡት። ኑሯቸው እንደ ባህታዊ የነበሩ ናቸው። በባዶ እግር ነው የሚንቀሳቀሱት እና ደሞዛቸው ለሕፃናት ማሳደጊያ ነበር የሚውለው የአቡነ ተክለ ሃይማኖት። እና እኔ ይህን ንግግር ስሰማ በእውነት ነው የምላችሁ አቡነ ተክለ ሃይማኖት ናቸው ትዝ ያሉኝ። ሚዲያዎች ይህን ነገር ሲያራግቡ መስማት ደግሞ ያስደነግጣል። እንዲሁ እከሌ የሚባለው ሚዲያ ምናምን ባይሆንም እኔ ያው ነጋሽ ሚዲያ የሚባል ላይ ነው ይሄንን ያገኘሁት። ድምፁን record አድርጌ ነው የሚናገሩት አቡነ ገብርኤል እንደሚባሉ ነው። ግን ምን ያህል እውነት ነው የሚለው ነገር እንግዲህ አንድ ጳጳስ አሉባልታ የሚናገር ከሆነ ያስደነግጣል። ከባድ ነው። ማስረጃ ማቅረብ ይቻላል ምናምን በጣም ነው የሚዘገንን ነው ጎበዝ። ከካህን አይጠበቅም ይሄ። እኔ በጣም ነው የደነገጥኩት። እኔ አንድ ዓለማዊ ሰው ነኝ፣ ግን አንተ ውስጥ እንደ ሚዲያዎች ምን አገባ ልትሉ ይችላላችሁ። በሚዲያ ለቀቁታ ምን አባቴ ልበል? የግድ በሚስጥር አድርጉት ስለወደፊቱ ብሎ መጠየቅ እንደ አንድ ተራ ክርስቲያን መብቴ ነው። በጣም ይዘገንናል። አይ ጎበዝ፣ ካህኑ እንዲህ ካለ ዓለማዊ ሰው ምን ሊሆን ነው? በወያኔ 1983 ከገቡ በኋላ እኮ ስርዓት አልበኝነት ቤተ ክርስቲያናችን ውስጥ ገብቷል። ስርዓት አልበኝነት በየቦታው ማንኛውንም የሃይማኖት ድርጅት እኛ ካልመራን የሚባለው ነገር እያያችሁት ነው። በአመራር ላይ የተቀመጡት ደግሞ ጴንጤዎች ናቸው። እነ አብይ አህመድ ከባድ ነው እኮ ጎበዝ። አሁን ይሄን አሉባልታ የሚሰማው ምእመን በተለይ ወንጌሉን በደንብ ያልተማሩ ሰዎች ወዴት ይሄዳሉ? ወደ ጴንጤዎች ይሄዳሉ። ወንጌሉን የተማረ ግን አይ ካህኑ ስለተሳሳቱ እኔ መሳሳት የለብኝም ብሎ በጽናት ሃይማኖቱ ላይ ይቀመጣል። ግን ኦርቶዶክስ ተዋሕዶን ማፍረስ ማለት ኢትዮጵያን ከነጭራሹ ማጥፋት ማለት ነው። ካህናት መንግስትን መፍራት የለባቸው። በተለይ ከላይ ያላችሁ የሲኖዶስ ጳጳሳት መሀላችሁ እንኳን ለጳጳስነት ለዲቁናም ለቤተ ክርስቲያን የማይሆኑ ሰዎች ልክ እንደናንተው ለብሰው አሁን እንደዚህ አይነት አሉባልታ የሚያራግቡ ሰዎች አሉ። ሰዎች ልበል እንጂ ታዲያ በጣም ይዘገንናል እኮ ጎበዝ። በጣም ነው የሚያሳዝነው። ስለዚህ እንደ ካቶሊኮች በሚስጥር ተሰባስባችሁ መነጋገር ግድ ይላል። ያ እንዳይሆን ደግሞ እነ አብይ ያለበሷቸው ጎረምሶች አሉ። አሁን አባ ሳዊሮስ ምናምን የሚባሉ አሉ። እነዚህ ሌላ ወከባ ላይ ሀገሪቷ ላይ የፈጠሩ ሰዎች። ይሄ ከባድ ነገር ነው ጎበዝ። በቀጥታ የሚመሩት በራሱ በአብይ አህመድ መሆኑ በግልጽ ነው በቃ። እና ጎበዝ ይሄ በጣም ያሳዝናል። አሁን ትኩረት ሁሉ ያለው መንግስት ለውጥ በምን እንደው በሆነ ተአምር እና አብይ ከስልጣን ካልተነሱ በጣም በጣም ከባድ ነገር ነው ያለው ወደፊት ጎበዝ። እዛ ነው እኔ የፋኖ አርበኞችን የምደግፈው። ለምን ብትሉ የኢትዮጵያ አንድነት በብዙ አቅጣጫ ነው እየፈረሰ ያለው፣ በማህበራዊ፣ በኢኮኖሚ፣ በፖለቲካ፣ በማንኛውም ረገድ ሃይማኖት ላይ ፕሬዚዳንት መንግስቱ ኮሙኒስት ናቸው። ይህን ስላችሁ ኮሙኒስቶች የኮሙኒስትም ክርስቲያን አለ። በራሻ ጊዜ፣ የዛን ጊዜ በሶቪየት ህብረት ጊዜ አስታውሳለሁ እኔ ዳህላክ የጦር ሰፈር ነበራቸው ሩሲያኖች እና ይጸልያሉ። ኮሙኒስት ነኝ፣ የኮሙኒስት ክርስቲያን ነኝ ይላሉ። አታዩም? እንትናም አሁን ማናቸው ፑቲን እንደዛ ናቸው። በአሜሪካንም ከሄዳችሁ ፕሬዚዳንቶቻቸው በክርስትና እናምናለን ነው የሚሉት። በሃይማኖት ማንኛውም ይገባል። ግን ሃይማኖትን attack የሚያደርግ ፕሬዚደንት ወይም መሪ በታሪክ እኔ እኛ ሀገር ውስጥ ብቻ ነው ያለው፣ especially አብይ አህመድ። ስለዚህ ትኩረት ሁሉ ብልጽግና ወያኔዎችን ማስወገድ ግድ ይለናል። ህወሀት ወያኔን ኃላፊነት ያለበት የትግራይ ህዝብ ነው። የትግራይ ህዝብ ካለፈው ታሪክ ካልተማራቸው እንደ በፊቱ ከትግራይ መጥቼ አዲስ አበባ ላይ ስልጣን ይዤ በትግራይ የበላይነት ቆማለሁ አቆማለሁ የሚል ነገር በውስጣችሁ እንዳይኖር። ለትግራይ ህዝብ ሰላም የሚመጣው ህወሀት የሚባል ወያኔውን ከነጭራሹ ስታስወግዱ ብቻ ነው። ከጎንደሮች ተማር። ጎንደሬዎች ብአዴን የሚባለውን ወያኔ already ቅጣት እየቀጡ ነው፣ እያስከበሩ ነው። በኦሮሞ ከወሰዳችሁ ብዙ ነው ጠላት። የኦሮሞ ደግሞ ሸኔ ኦነግ የሚባል አለ፣ ብልጽግና የሚባል ኦህዴድ አለ። የኦሮሞ ህዝብም ኃላፊነት አለበት። ለእነ አብይ አህመድ ቲፎዞ ሆናችሁ ሀገር ላይ እንዲትርምስ እንዲቀጥል የምትፈልጉ ከሆነ ልጆቻችሁ ወጣቶች ከሌላው ማህበረሰብ ጋር ተለያይተው ወይም ሌላውን እኛ በህዝብ ብዛት ምናምን የሚሉ ሰዎች ሊሰምቻሉ። ያ አይሰራም ጎበዝ። የሚሰራው ፍቅር ብቻ ነው። የኢትዮጵያ አንድነት መመለስ አለበት። የክፍለ ሀገር አስተዳደር መመለስ አለበት። ይሄ ኦሮሚያ ክልል አንድ ክልል ምንትሴ divide and rule ነው፣ አይሰራም። በኢትዮጵያ ላይ አንድነት ነው ይበልጠው። ለአንድነት ደግሞ የሚመቸው ክፍለ ሀገር ብቻ ነው። ሌላ ምንም ሁላችንም የምንኖረው አንዲት ህይወት ብቻ ነው። ለዚች ለአንዲት ህይወት ደግሞ ፍቅር ነው የሚያስፈልገው። አመሰግናለሁ። እግዚአብሔር ይስጥልኝ።